ማማ ቤት በቀደም ማለት ነው እንጀራ ገዝቼ ከዛ እንደዚህ አይኑን ስቆርጠው ማለት ነው።
ስናፍቅሽ ነይ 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 መውደዴ ነይ መውደዴ ስጠብቅሽ ፈጥነሽ ነይ መውደዴ ባር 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 ሲለው ሆዴ ባር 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 ሲለው ሆዴ።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።
ኧረ አንዳንዴን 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 ለሰው ማዘን የለም እንዴ?
የምር የምር እየሄድክ የምር በእርግጥ ያንተ ድክመት አይደለም፣ ፖሊዮ ናት። ፖሊዮ ካመለጠ በተለይ በአፍ ጠብ የምትደረገው ካመለጠ እየዘፈንክ ህዝቡን ስታዝግ ትኖራለህ ነው የሚለው ጥናት ነው። እኔ አይደለሁም፣ ጥናት ነው ያለው። እኔ የምለው ግን ማለት ቤተሰብ፣ እህት፣ ወንድም፣ የአክስት ልጅ ምናምን የአጎት ልጅ የለም የላችሁም? የእሱ የአክስት የአጎት ልጅ የምር የላችሁም? እስቲ comment ላይ ኑና ንገሩኝ። የምር እንዴት ነው ይሄ ልጅ ስታዩት የሚሰማችሁ? እኔ የምር አፍራለሁ፣ እፍር ነው የምለው የምር። ወይ ደግሞ አፉን እለዋለሁ በጥፊ፣ ከመታኝም ይምታኝ፣ ትልቅ ነው፣ ከመታኝም ይምታኝ፣ አፉን በጥፊ ነው የምለው። አፉ እንዴት ነው የሚያደርገው ደግሞ እንዴ? የኔ ወንድም ጭንቅላት እንዲህ እንዲህ ማድረግ ነው የሆነ ሰውን ሊያሳዝን የሚችለው፣ መቅለስለስ። በአፍ አትቅለስለስ፣ በጣም ነው የሚደብረው bro። የምር የአፍን እንቅስቃሴ ተው፣ በስርዓት ኧረ አንዳንዴ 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 እያልክ ዝፈን። ምንድን ነው አፍህን ተቆጣጠረው መጀመሪያ፣ ከዛ ድምፅህን ለመቆጣጠር ሞክር። ከቻልክ ላለመፖሰት ሞክር bro። የምር እኛ ጨነቀን፣ የት እንሂድ? ጆሮአችን እኮ ደማ፣ ትልያዘ ተላብን። የምር እረፍት ስጡን አንዳንዴ የምር።
ታውቋለህ? አሎ ምን ነው የምታፈጥው?
አረ አባቢ የሆነ ነገር ላስቸግራችሁ ፈልጌ ነው።
ምንድን ነው የምታስቸግረው?
የሆነ ማስታወቂያ ላሰራ ብዬ ሰው አጣሁ ታውቃለህ።
ማስታወቂያ እኛ ታዲያ አውሬ ነን እንዴ? እኛ እንሰራለን እኮ። እኛ እኮ ቀንጥሎን እኮ ቀንጥሎን እኮ ነው እዚህ ጋር የተቀመጥነው እንጂ ሁሉም አድናቂ ነው።
ገንዘብም እንዳያሳስባችሁ ከፍላችኋለሁ።
ብቻ
ታዋቂ ናችሁ። ስለዚህ መጀመሪያ ደረጃ ማስታወቂያው የምላጭ ነው።
የምን ማስታወቂያ ነው ግን?
የምላጭ ድርጅት አለኝ።
የምላጭ?
እንዲሽ ብለህ እንዳታስብ
እንዳታስብ።
ትሰሩልኛላችሁ።
ገንዘብ በገንዘብ ነው ብትሆነው ብቻ አንተ
እንደውም እዚህ highlight ኡን ይኸው፣ highlight ኡን እዚህ ይኸው።
Highlight አለው።
እንደውም ላሳይ ዝም በለው።
አሁን ፈጥራችሁ እስቲ ሊያችሁ ነው እንዴ? አረ mood አትያዙ።
አንቺ አበደርሽው።
ሂድ፣ ምንድን ነው የምወደው? ቀጥሎ እንደያዛችሁት እናንተ mood እየያዛችሁ ነው እንዴ?
ድሮም እናንተ ሲጀመር ስራ ፈጠራ ምናምን
ማስታወቂያ አታውቁም። ሲጀመር እኔ እኮ እድል የለኝ እድል የጠማ።
አረ ምን ሆናችሁ ነው? አረ በእናትህ እንዴ!
ለሴቶች ከወሊድ በኋላ የመራቢያ አካል ላይ መስፋት ወይም በተለያዩ ምክንያቶች መስፋት።
በተለያየ ምክንያት መስፋት። መድኃኒዓለም ሰዎች አውቀው እንዲመጡ ለምን አሁን ያሁን ጠይሟለች before እና after አታሳዩን። ለማንኛውም ቴሌግራም ላይ ከመለቀቃችሁ በፊት ዶክተር መራይን check አድርጉት። ቀልዱስ ቀልድ ነው። ዶክተር መራይ ምን የሚያክል luxury የሆነ ትልቅ የ skin care፣ የአባላዘር በሽታ፣ የምን ሁሉም የቆዳ ንክኪ ነገሮች ሕክምና ያለበት በቃ ጸዴ ማስተማሪያም ነው። ቤት ከፍቷል። Check አድርጉት። የአሁኗን service ም check አድርጓት።
ምን ሆነ ነው? ፈጣሪ እንዲገለኝ ወደ ራሱ እንዲወስደኝ እየጸለይኩኝ ነበር። ምን ነው? ምን ተፈጠረ? እናትና አባቴ ተፋቱ። ኧረ እባክህ አርጅተው የለ እንዴ? እርጅና አላገዳቸውም። ከዛ አባቴ ወጣት ሴት ሊያገባ ነው። ምን? እና ከቤት አባሮን አዲሷን ሚስቱን ይዞ መኖር ጀምሯል። እናትስ ገዳም እገባለሁ እያለች ነው። አንተስ ጎዳና ለመውጣት እያሰብኩኝ ነው። አይዞ ፈጣሪ አለ። ደግሞ የማያልፍ ነገር የለም። አንተ ብቻ መበርታት ነው ያለብህ። ምኑን በረታሁት? ካጣከው ነገር ያለህን አስብ። አሁን ያለኝ ፍቅር ብቻ ነው። የቤቲ ፍቅር ነው የቀረኝ። አልሰማህም እንዴ? ቤቲ እኮ አንተን ትታ ከሌላ ወንድ ጋር ሆነች። ምን? እንዴት ማለት? ከማን ጋር? እኔ እንጃ፣ ግን ጥላ ሄዳለች። ምንም የቀረኝ ነገር የለማ። ሁሉም ነገር አጥቻለሁ። አሁን ምን ላደርግ ነው?
እንዲወስድ ወደ ፈጣሪ እየጸለይክ ነበራ?
አዎ፣ ሁለት ከሆንን ይሰማናል። ና አብረን እንጸልይ። እሺ አባታ።
ማማ ቤት በቀደም ማለት ነው እንጀራ ገዝቼ ከዛ እንደዚህ አይኑን ስቆጥረው ማለት ነው 74 ነበረ። ከዛ በኋላ ልክ ልበላ ስቆርጠው ማለት ነው 73 ነበረ። አቤል እኮ ነው ፀጉሩን ሊያሰራልህ ኢስታንቡል ብሄድ፣ ኢስታንቡል ሲሄድ መብራት ጥፍት፣ መብራት ሲጠፋ ማለት ነው አገር ልቀይር ብሎ ማለት ነው እንትን ሱዳን ሊሄድ፣ ሱዳን ሊሄድ ሌላ ሚስት የምታገባ ይመስላል። እኔ አይመስለኝም። ለምን እንደማይመስለኝ ንገርህ ማለት ነው። የሴት መለኪያ አለው ውበት፣ ሁሉም ነገር እኮ አለ። ግን ስማማ babe፣ ባለፈው አክስትህ ማለት ነው አነጋገሯና አስተያየቷ አልወደድኩትም። ምንድን ነው ሁሌ ሰው እንደዛ ታያለች ማለት ነው። እኔ ማለት ነው በጣም ገርሞኝ ሌላ ሰው ላይ ሄጄ ጠየቅኩኝ ማለት ነው። እኔ እንደዛ አሰብኩትና ማለት ነው ግን ሊሆን ይችላል እንደዛ። ደፋ እኔ ላይ ሊወረወርብኝ ይሞክራል እንዴ? ገና ይጃሩ እንዴ ብነግረው ምን ሆኖ ነው ግን እሱ? እዚህ ጋር ግን አየሩ ደስ ይላል። አውቀህ ነው የመጣው። እኔም ገምቻለሁ። ስማማ ማለት ነው።
እድል፣ ይህን አበባ ትቀበይብኝ ብለኛለሽ? This rose.
አዎ እንዴ፣ ዲያስፖራ አይደለ እንዴ? እንዴ ለአንተ ደግሞ ማን ይቃጠል ብዬ ና እንዲሁም ልድገም ልድገም ና ና እንዴ አንተን አግብቶ መጥፋት ነው እንጂ።
ሳራ፣ ይህን አበባ ትቀበልብኛለሽ?
Of course እቀበልሃለሁ እንጂ ምን አበባ ብቻ ልጅህንም ተቀብዬ ጀርቤ ላይ tattoo ሳልሰራውም አይሆናትም። አመሰግናለሁ መሱ።
ራሄል፣ do you accept this rose? ይህን አበባ ትቀበይ?
I accept መሳይ፣ I accept. Oh my God.
ይችላል መሳይ፣ ይችላል ይችላል ይችላል።
የ75 ዓመት ዕድሜ ያላቸው አዛውንቷ ወይዘሮ መድህን በሰላም ልጅ መገላገላቸው ተሰምተዋል። ይህንን መረጃ ያጋራው የድምፀ ወያኔ ጋዜጠኛ የሆነው ወልደ ምህረት ገዛኢ ሲሆን በፌስቡክ ገጹ ላይ መረጃውን አጋርቷል። ከዚህ ቀደም በዓለም ላይ የተያዘው ሪከርድ በ73 ዓመት ነበረም። የመቀሌ ከተማ ነዋሪ የሆኑት ወይዘሮ መድህን በ75 ዓመታቸው ልጅ መውለዳቸው ተሰምተዋል።
ና እመነኝ፣ ና ዝለል። ከፈጣሪ በስተቀር ማንንም አትመኑ። አገኛችሁ?
Guys፣ አሁን እቺ አንድ ፍሬ ልጅ ይህን ሁሉ ጉድ በሆዷ ችላለች ቢባል ማን ነው የሚያምነው? እስቲ ለማንኛውም ሚጣዬ የምትለን አላት። ቪዲዮን አይተን እንመለስና comment እናነባለን። የትም እንዳትሄዱ።
ወይዬ።
የኔ አቃጣሪ ውጭ ሀገር ቢሆን እኮ አሳስራቸዋለች። ምን እንዳለች እስኪ ይጣራ ተብሎ። እማዬ ከሌላ ወንድ አልጋው ላይ ተኝታለች። የተመታችሁ ማትረቡ በጣም ያሳዝናል። ይህን ሁሉ ጉድ ችላ ነበር። ተነፈሰች። 25 ሚሊዮን አልሸጥም ያልከው ቤት በኮሪደር ሲፈርስ የሚመጣል ቋንቋ እንደዚህ ራስህ ብቻ የምታውቀው ቋንቋ የምታወራው አሁን እንደዛ አይነት situation ውስጥ ስትሆን አስተማሪዎች ፈተና ላይ የሚያመጡት ጥያቄ።
ኧረ ተውኝ።
የኢትዮጵያ ሕዝብ ያለበትን ሁኔታ እያስረዳች ነው። እኚህ ማዘሯ ደግሞ በ75 ዓመታቸው ወንድ ልጅ ከነቃጭሉ ዱብ አደረጉ ተብሎ ዜና እየተራገበ ነውና አንድ comment ብቻ ላሳያቸው።
ኧረ ተውኝ።
10 ዓመት ሞላኝ እና father ከ14 ዓመት በፊት ነው የጠፋው። ናፈቀኝ፣ please አፋልጉኝ። حبيبي ወደ VAR መመለስ አለብን። አንተ ኦፍሳይድ ነው የመጣኸው። እናቱ ከማን يمكن download አድርጋህ ሊሆንም ይችላል። እንትን አላቅም والله እኔ አይገባኝም። ቀን አንድ ሰዓት ነው የምተኛው፣ ግን የሚበቃኝ አይመስለኝም። እንዴት ነው የሚበቃኝ አይመስለኝ? አንተ ስልክ ነህ፣ በቻርጅ ነው የምትሰራው። አንድ ሰዓት هذا የዩኒቨርሲቲ class مو እንቅልፍ። እኔ 12 ሰዓት እየተኛው ይበቃኛል አይበቃኝም እያልኩ ነው። እንተ አንድ ሰዓት በቀን مجنون። መኪና ለመግዛት ሄጄ በ2 250 هذا ስልክ ቁጥር ነው መሰለኝ፣ ደውላቸው። ولا account ነው ولا هذا ዋጋ ከሆነ مشكلة هذا يا ኑሮ። እንደዚህ ለምንድን ነው ቶሎ የምትወጀዩ? انت ቀነስኒሳ ولا ለምንድን ነው እንደዚህ የምትሮጪው? يعني እኔ ድሮ ብር ሰበስብና መኪና እገዛለሁ ብዬ ነበር። كده ብሩን ሰብስቤ رحت በዚህ ዋጋ يعني ባጃጅ ነው የምትገዛ አሉኝ። طيب ባጃጅ ለመግዛት ያሰበስ ሳይክል ነው የሚሰጠው?
እንዴ አለ በጠዋት የት እየሄድክ ነው?
እንዴት ነሽ? ምን እባክህ ያቺ ባለፈው ቁጥሯን የሰጠኝ ልጅ ቤት ብቻዬን ነኝ ስላት ካልመጣሁ ምናምን አላለችም።
እና ምን አልካት?
በጭራሽ እንዳትመጪ አልኳት።
በስመ አብ፣ የወንዶች ጉዳይ የሚኮራበት ምርጥ አባላችን አባት። እና የት እየሄድክ ነው ታዲያ?
እሷ ቤት።
እንዲህ ይቻላል እንዴ? እንዲህ ይቻላል እንዴ? ይቻላል እንዴ? አረ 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 አረ!
Hello፣ ደንቆላ ስለሚባል ልጅ ስልኬን የሰጠኸው አንተ ነህ?
አዎ፣ እኔ ነኝ የሰጠሁት።
እንዴ ለምን አባት ነው ስልኬን የምትሰጠው? እንዴ ስንት ጊዜ ነው የምናወራው? ሁለተኛ ስልኬን እንዳትሰጥ አላልኩም?
አውቃለሁ እባክሽ፣ አልሰጥህም ብዬዋለሁ እኮ። አልሰጥህም ምናምን ስለው ብዙ ነበሩ ታውቂያለሽ። እና በቃ ሌላ ነገር ሲጀመር ግዴታ መስጠት ነበረብኝ።
እ ማለት?
አይ በቃ የሌለ ማብሸቅ ምናምን ጀመሩ። በቃ ስለምትወዳት ምናምን፣ መጀመሪያም ጠርጥረናል እንደምትወዳት፣ ለዛ ነው ማሰጠው ስልኳን ምናምን አይነት ጭዌ ሲጀምሩ ግዴታ ንጽህናዬን ለማረጋገጥ መስጠት ነበረብኝ። ገባሽ?
እንዴ እና ክብርህን ለማስጠበቅ ብለህ ነው እኔን መስዋዕት የምታደርገኝ?
በቃ ምንድን ነው block አርጊው እንዴ! ምንድን ነው የምታካብጂው?
ኩላሊትሽን የሰጠውብሽ አስመሰልሽው።
ኧረ በስመ አብ።
ጭራሽ ጆሮዬ ላይ ዘጋዋል እንዴ ይሄ በክት።
ክው ያርግሽ፣ ክው አድርጎ ያስቀርሽ። ተረጋጊ። ልገይኝ ነው ወይ? ልገይኝ ነው ወይ? እጭ እጭ ነው ያልሽኝ? እጭ ነው ያልሽኝ? ኩዮችሽ አግብተው ለባሎቻቸው ቁርስ ይሰራሉ። አንቺ ተዘብዝበሽ እጭ።
የዛሬው ጨረታ መነሻ ዋጋ 500 ሺህ ብር ነው። ጨረታው በይፋ ተጀምሯል። 1 ሚሊዮን ብር፣ 1 ሚሊዮን ብር፣ 1 ሚሊዮን ብር፣
1.5 ሚሊዮን፣
1,500,000 ብር፣ 1,500,000፣ 2 ሚሊዮን ብር፣ 2 ሚሊዮን፣ 2 ሚሊዮን፣
3 ሚሊዮን ብር፣
3 ሚሊዮን፣ 3 ሚሊዮን፣ 3 ሚሊዮን። የዛሬው ጨረታ አሸናፊ አቶ አንበርብር ናቸው። አቶ አንበርብር መልካም ማዕድ።
የዘገበች የሆነ ሰውዬ ነው። አትያማል እንዴ?
ማን ነው?
እነዚህ ወራዶች ናቸው። ከእነሱ ማን ችግር የለውም። እኛ ሬሳውን እናነሳዋለን። ችግር የለውም።
ዓለምን እያነጋገረ የሚገኘው የዚህ የራፐር ድርጊት በጣም ስለታማና የሚሽከረከር መጋዝ ከጀርባው በማድረግ እሱ ከፊት ለፊት በመሮጫው track ላይ 24 ሰዓት ሮጣለሁ በማለት ነው ይህን ሩጫ የጀመረው። እንደምትመለከቱት ይህ መጋዝ በአቅራቢያው ከሱ በቅርብ ርቀት ከጀርባ ነው። ከቆመ ማሽኑ ወደኋላ አንሸራቶ ኋላ ወደሚገኘው ወደ መጋዙ ይወስደውና ያው ለሁለት ይሰነጥቀዋል ማለት ነው። ይህ ራይልስ የሚባለው የፈረንሳይ ራፐር ለ24 ሰዓት በዚህ track ሮጣለሁ ብሎ February 8 ነው እንግዲህ የጀመረው፣ ትላንት ማለት ነው። ራፐሩም ይህን challenge የጀመረው survival run challenge for 24 hour ብሎ ለ24 ሰዓት survival run challenge ብሎ ነው የጀመረው። ትላንት February 8 የጀመረው ይህ ሩጫ ወደ 14ተኛው ሰዓት ሲደርስ ያው አሞት እንደዚህ ሲያስመልስ ነበር። ያው ማሽኑ ይዞ ትንሽ ደቂቃ ቆመ። አሁንም እንደምትመለከቱ ለትንሽ ሰከንዳት ወይም ደቂቃዎች ያው ለሽንት ብሎ ያው እዚህ ጋር ሸፍኖታል። ያው ለሽንት እንደቆመ ነው የተነገረው፣ ያው ለሽንት ለመሽናት ማለት ነው። ነገር ግን ይህ ራፐር ያው እንደምትመለከቱት ሙሉ 24 ሰዓቱን ሮጦ ጨርሷል። የተወሰነች ደቂቃ ለሽንትና ለህመሙ 2 ደቂቃ ያክል ነው waste ያደረገው ወይም የቆመው። ከዛ ውጭ ያለውን ያው ሮጦ ጨርሷል። ዛሬ February 9 ሮጦ ጨርሷል። የሚገርመው ነገር ይህ ራፐር የሮጠበት ምክንያት ማለት ነው Survival Mode የሚል አዲስ አልበም January ላይ ለቋልና ለሱ አልበም ማስታወቂያ ለመስራት፣ promote ለማድረግና attention ለመሳብ ነው። የሚገርመው ነገር ይህ ራፐር Surviving Mode ብሎ ከለቀቀው አልበም ውስጥ አንደኛው music Survival የሚል music መጠሪያ ስም ያለው እና ኢትዮጵያውያን አርቲስቶች ከዚህ ከፈረንሳዊ ራፐር አንዳንድ ትምህርት መውሰድ አለብን። Promotion እና attention እንዴት እንደሚሳብ እንግዲህ አዲስ የ marketing structure ያሳየ ይመስለኛል። ሀሳባችሁ ምንድነው? Comment ላይ ጻፉ።
Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ። Subscribe በማድረግ ቤተሰብ ይሁኑ። ይመቻችሁ።